የሀገር ሽማግሌ በቃ የተጣላን የሚያስታርቁ ምናምን የሀገር ሽማግሌ አባት ትልቅ በቃ አንቱ የተባሉ አባት አሉና እኔ ደግሞ ከትላልቆች የሆነ በቃ ትንሽ የሆነ ነገር ከቀሰምኩኝ ብዬ እጓጓለሁኝ፣ ጠጋለሁኝ የሆነ ነገር ለመጠየቅና ጋሽ ላሌጋ ስለ አሁኑ ትውልድ እስቲ የሆነ ነገር በሉኝ ስለኛ ማለት ነው። እና ወይ ልጄ አሉኝ። አሁን ያለውማ ትውልድ አሁን እየተፈጠረ ያለውም ትውልድ የመከነ ትውልድ ነው አሉኝ። እንዴት የመከነ ትውልድ ነው ይላሉ ጋሽ ላሊጋ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ጤና ይስጥልኝ። እንደምናላችሁ እንደምንቆያችሁ፣ ሰላም ለእናንተ በያላችሁበት። ክፏችሁን አድቀው ልትገባ ነው እንዴ? Screen ኑን ሰብረኸው ልትገባ ነው እንዴ እንዳትሉኝ በጣም ተናድጃለሁኝ። በማይመለከተን ነገር ላይ ስንፈተፍት ውለን ስንፈተፍት በቃ አድረን ሊነጋጋ አካባቢ ተያይዘን ሁላችንም ወደ ቤት ምንገባ ትውልዶች ሆነናል እና ተናድጃለሁኝ። ለዛም ነው። እንዴት ናችሁ ወዳጆች? ሰላም ለእናንተ በያላችሁበት፣ ክፏችሁን አሪቀው አበሮስ ነኝ። ዛሬም እንደ ወትሮ በአዲስ ቪዲዮ ያልመጣውም አሉ። ሀገር መጋቢው አራሹ አርሶ አደሩ ከዚህ በፊት ከነበረው የዘር ማዳበሪያ ዋጋ 2000 6000 ባንዴ ጣራ ነክቶበት ምስኪኑ ማህበረሰቡ በዋጋ ግሽበት እየታመሰ ባለበት አንድ 2 ሊትር ዘይት ይሁን 1 ሊትር በአሁኑ ሰዓት 1600 እየተሸጠ ባለበት ሰዓት ለምን ብሎ የማይጠይቅ ትውልድ ነው ያለው በአሁኑ ሰዓት። እና ግን የሚገርመው ነገር በማይመለከተው ነገር ላይ ሲፈተፍት ውሎ ተያይዞ ቤት ይገባል። ሲፈተፍት በቃ ለምሳሌ ዛሬ ልጅ ተውፊቅ ምን ዋሸ ሲባባል ይውላል። በቃ ሁሉም በቃ ስለማያገባው ስለማይመለከተው ነገር ግን አራሹ ሀገር መጋቢው አርሶ አደሩ ገበሬ የማዳበሪያ ዋጋ ጣሪያ ነክቶበት በጣም አሳሩን እያየ ያለበት ሁኔታ ላይ ነው ያለው እና ምስኪኑም ከተሜውም ጋር ብትሄዱ ገጠርም ጋር ብትሄዱ በዘይት ዋጋ ወይም ደግሞ በኑሮ ግሽበት በጣም እየታመሰ ያለበት ሁኔታ ነው ያለው እና ስለዚህ ጉዳይ ላይ የሚያወራ ትውልድ መኖር አለበት ብዬ አስባለሁኝ። በዚህ ጉዳይ ላይ አንድ ትልቅ አባት አሉና እሳቸውን ጠጋ ብዬ ስለ አሁኑ ትውልድ የተወሰነ እንትን ብያቸዋለሁኝ እና ጠይቄያቸዋለሁኝ እና እስቲ ቆይታ ከነሱ ጋር ከእሳቸው ጋር እናደርጋለን። የመከነ ትውልድ አሉኝ ጋሽ ላሌጋ። ሰፈራችን ላይ የአንድ ትልቅ አባት አሉ። ትልቅ የሀገር ሽማግሌ በቃ የተጣላን የሚያስታርቁ ምናምን የሀገር ሽማግሌ አባት ትልቅ በቃ አንቱ የተባሉ አባት አሉና እኔ ደግሞ ከትላልቆች የሆነ በቃ ትንሽ የሆነ ነገር ከቀሰምኩኝ ብዬ እጓጓለሁኝ፣ ጠጋለሁኝ የሆነ ነገር ለመጠየቅና ጋሽ ላሌጋ ስለ አሁኑ ትውልድ እስቲ የሆነ ነገር በሉኝ ስለኛ ማለት ነው። እና ወይ ልጄ አሉኝ። አሁን ያለውማ ትውልድ አሁን እየተፈጠረ ያለውም ትውልድ የመከነ ትውልድ ነው አሉኝ። እንዴት የመከነ ትውልድ ነው ይላሉ ጋሽ ላሊጋ? በጣም ተጫዋችና የሆነ በቃ ቀለል ያሉ አባት ናቸው እና እንዴት የመከነ ትውልድ ሊሉ ቻሉ ምናምን ነገር እላቸዋለሁኝ። ወይ ልጄ በአሁኑ ሰዓት እኮ ሀገር የሚመግበው አርሶ አደር ሀገር የሚመግበው አርሶ አደር ዘር ዘርቶ ፍሬ እንዲያፈራ የሚረዳው ማዳበሪያ ዩሪያም በለው ዳፕም በለው ከነበረበት 2000 አራት ማለት 4000 አይደለም 6000 እየተቸበቸበ ነው አሉ። አራሹ ማለት ነው።
እያንዳንድሽ ያው አራሽ አባት እንዳለሽ ሀገር መጋቢ ያሉት ያው በቃ አራሹን ነው። ለዚህ አራሹ አርሶ አደር ወይም ደግሞ አራሹ አባቱ የማይጮህ ትውልድ ነው ያለው። የማይጠይቅ፣ ለምን ብሎ የበላይ አካልን የማይጠይቅ ትውልድ ነው ያለው። ዘይት በአሁኑ ሰዓት ከተማው ጋር ብንሄድ 1 ሊትር ነው መሰለኝ፣ 1 ሊትር ነው፣ እኔ እንጃ፣ አስቀመጡት ብቻ ዋጋውን 1400 እየተቸበቸበ ነው። ለምን እንዴት ብሎ የማይጠይቅ ትውልድ ነው እየተፈጠረ ያለው አሉ። ግን ይህ ትውልድ የመከነና ያልኩህ ልጄ የማይጠቅመው ቦታ፣ የማይመለከተው ቦታ ላይ ሲውል ታየዋለህ አሉኝ። በማያገባው በቃ አንድ ተራ ሰው በ social media ገነነ ወይም ደግሞ የማይጠቅምን ነገር የውሸት prank ም ሊሆን ይችላል። እነሱ እሳቸው እንደዚህ ነው ያሉት። በማይጠቅመው የማይጠቅም በቃ አንድም መልእክት የማያስተላልፍን አንድ ተራ ግለሰብን ግር ብሎ በመደዳ ተከትሎት ጉድጓድም ይግባ ተከትሎት የሚገባ ትውልድ ነው ያለው አሉኝ። እኔም አስታወስኩኝና አንድ ተራ ሰው ማን ብዬ እስቲ ያሰላሰልኩኝ ሰሞንኛ እየሆነ ባለው ነገርና የልጅ ተውፊቅ ነገር አእምሮዬ ላይ ያጋጨለና ማለት እኛ የሚጠቅመንን ወይም ደግሞ ማህበረሰባችን እናት አባቶቻችንን የሚጎዳን ነገር ለምን ብለን ከመጠየቅ እንደዚህ አይነት ምንም የማይጠቅመንን ነገር በ social media በቃ በውሸት የሚነዱ ተራ ግለሰቦችን የምንከተል የመከኑ ትውልዶች ሆነናል። እና ይህ ነው በግ በቃ ማለት ሁላችንም አዎ እንደዛ አይነት ነገር ይመቸናል። እና አባታችን ይህን መልእክታቸውን ወይም ደግሞ ወይ ብልጽግና ብቻ ብልጽግና አሸባሪ ብሎ በ list ኡ ላይ እንዳያሰፍራቸው ፈራሁኝ። ይህን ቃል እንትን ስል እኔ አላልኩም፣ እኔ አላልኩም። በነገራችን ላይ አባታችን ያሉትን ቃል በቃል አምጥቼ ነው እዚህ ጋር እያወራሁኝ ያለሁት። አባቴ ጋሽ ላሌጋ ያሉትን ነገር ነው ቃል በቃል አምጥቼ እዚህ ጋር እያወራ ያለሁት። እኔ አላልኩም። ምናልባት አንተ በ dislike እንዳታጠናግረኝ እየሰጋው ነው፣ ወይም አንቺ። እኔ ስላላልኩኝ ምንም ማለት አይደለም። ግን ለአባቴ ወይም ደግሞ ለእኚህ አባት ፈራውላቸው፣ ብልጽግና በአሸባሪነት list ውስጥ እንዳይከታቸው ፈራሁኝ እና እንደዚህ ነው። ሌላው ደግሞ ከዚህ በተጓዳኝ የመጣሁበት አንድ ነገር አለ። ከአባባ ከጠየቅኩት ወይም ደግሞ አባባን ቀርቤ ከጠየቅኩት ጥያቄ ሌላ አንድ ነገር አለ። ምን መሰላችሁ? ስለ ኢትዮጵያውያን ወገኖቻችን በሳውዲ እስር ቤት ለሚንገላቱ ኢትዮጵያውያን ወገኖቻችን ጥሩ ጥሩ ነገር እየሰማን ነው። አሪፍ ጅማሮ፣ በረራ ተጀምሯል። አዎ በጣም ደስ ይላል። አልሐምዱሊላህ። በዚህ ረመዳን እስር ቤት መንገላታት የለባቸው። ግን ይህ እኮ ብዙዎቻችሁን አየኋችሁ እልልልል ምናምን አልሐምዱሊላህ አልሐምዱሊላህ ብቻ የሚያስፈነድቅ ነገር እንዳልሆነ ግን የተገነዘባችሁ አልመሰለኝም። ማለት ወደ 100,000 ምናምን እስረኛ ነው ሳውዲ እስር ቤት ላይ እየተጎሳቆለ ወይም ደግሞ አሳሩን እያየ ያለው። እና አሁን ገባ የተባልነው እኮ 400 ምናምን እስረኛ ነው የገባው። 400 ገደማ አካባቢ ነው ማለት ከ100,000 ምናምን እስረኛ 400 እስረኛ ገባ ማለት ብዙ እንደሚቀራቸውና ብዙም የሚያስፈነድቅ ነገር እንዳልሆነ ነው እኔ በውስጤ የተረዳሁት። ግን ጥሩ ጅማሬ እንደሆነ እረዳለሁኝ። እኛ ማለት እኛ ሰዎች ስንባል ትንሽ ባሳዩን ቁጥር በቃ ፍንድቅድቅ ምናምን ነገር እምንዘለ አይነት ነገር ነንና በዚህ ነገር ላይ አሁን የቀሩትን ማለት ችላ እንዳንላቸው ሁላ እሰጋለሁ እና ይህ ብዙም የሚያስፈነድቅ ነገር እንዳልሆነ ለመናገር ያህል ነው። በዘተረፈ አዎ ይቀጥላል፣ የጀመር ነው ኢንሻአላህ። ብቻ አዘናግተው ምናምን ነገር ነካ ነካ አድርገው እንዳይተውት ሁላ እሰጋለሁኝ። በጣም አሪፍ ጅማሮ እንደሆነ ውስጥ ይረዳዋል። ግን ምንም የሚያስፈነድቅ ነገር እንዳሌለው ልትረዱት ወይም ደግሞ ልትገነዘቡት ይገባል ብዬ መልእክቴንም እስቲ በዚህ አጋጣሚ ገፍተር ላድርግላችሁና በተረፈ ስለ ሁሉም አመሰግናለሁኝ። ስለተከታተላችሁኝ፣ ጆሮአችሁን ሰጥታችሁ ስላዳመጣችሁኝ ከልብ ከልብ አመሰግናለሁኝ። ክበሩልኝ አቦ። ሰላም አለይኩም።